ሰላም ጤና ይስጥልን ውድ የጨፌ ሚዲያ ተከታታዮቻችንና አድማጮቻችን፣ ይህ በየሳምንቱ የሚቀርብላችሁ የእንግዳ ፕሮግራማችን ነው። እንግዲህ እንደሚታወቀው ጨፌ ሚዲያ በየሳምንቱ የተለያዩ እንግዳዎችን ይዞላችሁ ይቀርባል። ዛሬ ደግሞ እንግዲህ እንግዳዬን ያደረግኩት አቶ ሰኚ እድሹ የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር ፕሬዝዳንት ነው ይዤላችሁ የቀረብኩላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ከሽርፍራፊ ጊዜያችሁ መስዋዕት አድርጋችሁ እንግዳዬ ስለሆናችሁ እጅግ አድርጌ አመሰግናለሁ።
እኔም እጅግ በጣም አመሰግናችኋለሁ። እንኳን በሰላም መጣችሁ።
እሺ፣ እንግዲህ አቶ ሰኚ ከመሰረቱን ጀምር ብለን ይሄ ተቋም ሲቋቋም ሀሳቡ እንዴት መጣላችሁ? ምን ምክንያት በማድረግ ነበረ ይሄ ድርጅት የተቋቋመው?
Well፣ ማህበራችን እንግዲህ ያው በድጋሚ አንቺም በአዲስ መልክም ስለመጣሽ ነው እንጂ በጨፌ ሚዲያ ላይ ሁልጊዜ እየገለጽን የመጣን ቢሆንም፣ ነገር ግን ጨፌ ወጣቶች ሁለገብ የህብረት ስራ ማህበር በአዋጅና አዋጅ የተመሰረተ ማህበር ነው። አዋጅ 985 መሰረት የተመሰረተ ማህበር ነው። ማህበራችን ሁልጊዜ ወጣት ተኮርና እንዲሁም ወጣት ብቻ ሳይሆን በአጠቃላይ የኑሮ ውድነትን ለመቅረፍ የሚንቀሳቀስ ማህበር ነው ማለት ነው እና ስራችን ላይ ያለ ማህበር ነው። ስለዚህ ማህበራችን ይሄ ሀሳቡ እንዴት መጣ የሚለው ሁል ጊዜ ብሩህ ተስፋ፣ ብሩህ አእምሮ ያለ ወጣት ሁል ጊዜ መልካም ነገር ነው የሚያስበው። መልካም ነገር በማሰባችን ደግሞ ከመልካም ወጣቶች ጋር በጥሩ ሁኔታ ወደ ስራ የሚሰማራ፣ የስራ እድል ፈጠራ ላይ እና እንዲሁም ልዩ ልዩ talented የሆኑ ወጣቶችን በጋራ በማሰባሰብ፣ በማሰልጠን፣ በማብቃት ከቅምጥ ይሻላል መስራት የሚለውን ነገር ስራ አስመርጠን የተንቀሳቀስን ማህበር ነው ማለት ነው።
አመሰግናለሁ። እንግዲህ ከተቋቋመበት ጊዜ ጀምሮ የተለያዩ ስለ ልማት፣ ስለ ሰላም ለውጥ እየሰራ ይገኛል ጨፌ ወጣቶች የህብረት ስራ ማህበር። እና በሰላምና ልማት ምን ለውጥ አመጣችሁ? ተቋሙ ምን አይነት ለውጥ ነው ያመጣው?
እንግዲህ ያው አኩሪና እጅግ በጣም የሚያኮራ ሽልማትም በተለያየ መልክ በተለያየ መንገድ ሽልማቶችን፣ ዋንጫዎችን ያገኘንበት ሁኔታዎች አሉ። እንዲሁም ደግሞ ብቻም ሳይሆን በሰላም፣ በልማት፣ በእኩልነት፣ በተጠቃሚነት፣ በታታሪነት፣ በትጋት ስልጠናም እየሰጠን እንደመሆናችን መጠን ስልጠና ብቻ አይደለም፣ እኛ የምንሰራቸው ስራዎቹ በተግባር በ position ሳያምን ሳይተመን ወደ ስራ የተገባበት ሁኔታ አለ። ከዚህ አንጻር ደግሞ ማህበራችን የትም ቦታ ላይ ጨፌ ነው። ማህበራችን ጨፌ እንደመሆኑ መጠን የግድ አብሮ መሆን አለበት። Even አሁን ያለንበት ክፍል፣ አሁን ይህን interview እንኳን ስንሰራ የምንገኝበት ቤት የጨፌ ወጣቶች ሁለገብ የህብረት ስራ ማህበር የካፌና ሬስቶራንቱ የ VIP ክፍል ነው ማለት ነው። ይህ ሁሉም ስቴዲየም የሚሆንበትን ሁሉም ቦታዎች ላይ ስራ ላይ ያለን ነው። ሚዲያችንም በስራችን፣ ሚዲያችንም በተቋማችን፣ የተቋማችንን ስራ በራሳችን ሰራተኛ እንዲሁም አንቺም ጨምሮ የስራ እድል የፈጠረ ማህበር ነው። ማህበራችን ልማት፣ ሰላም ሲባል ስራ እድል ፈጠራ ነው። ስራ እድል ፈጠራ በውስጡ በስሩ ይዞ ያለ የማህበሩ ሰራተኞች በሙሉ ስራ እድል ተፈጥሮላቸው ቅጥር የሚፈልጉትን ቅጥረኝነትን እየተቀጠረ ያለ፣ አንቺም ጭምር በሚዲያ ላይ በሚዲያ department እንድትሰሪ ባለሽ በተማርሽበት ተፈትነሽ ተወዳድረሽ በብቃትሽ ባለፍሽው ልክ እንድትሰሪ የተመደብሽበት እና ይሄን ሁሉ አኩሪ ልማታዊ አስተሳሰብ ሰላም እንዲሰፍን፣ ወጣት ሰላምን የሚያደፈርሰው ስራ ሲያጣ ነው። ወጣት ሰላምን የማይፈልገው ወይም ስራ አጥ ሲሆን የሚራበው ስራ ሲያጣ ነው። ስለዚህ ስራ ፈጠራ ግድ ስራ ሊፈጠርለት ይገባል። ከዚህ አንጻር የግድ ወጣቶቹን ሁሉንም ማሰልጠን፣ ስራ ማስያዝ፣ ስራ ላይ ማሰማራት፣ የሰራውን ስራ ደግሞ ውጤቱን መገምገም፣ መመርመር፣ ኦዲት ማድረግ፣ ማሳወቅ፣ ማወቅ፣ ማረጋገጥ፣ የተገኘውን ትርፉን ደግሞ ማከፋፈል፣ መቋደስ ይኖርብናል ማለት ነው። ስለዚህ በሰላምም በልማትም እጅግ በጣም አኩሪ የሆነ ስራ ተሰርቶ ታልፏል እስከዛሬ ድረስ ባለበት ሁኔታ።
እሺ፣ አመሰግናለሁ አቶ ሰኚ። አሁን ካለንበት ከክራይ ቢሮ ወደ ራሳችን የሆነ ተቋም ወደዚህ ወደ ጀሞ 1 ልንመጣ ነው እና ስለ እሱ ምን ትሉናላችሁ?
ትክክል። በየጊዜ እንግዲህ እንቅስቃሴውን አንድ ቦታ ላይ ቆሞ የሚቀር ወይ አንድ ቦታ ተቀምጦ የሚቀር፣ ሀሳቡን የማይለውጥ፣ ሀሳቡን የማያሻሽል፣ staff ኡን፣ ቢሮውን፣ መኝታ ቤቱን፣ ስራውን፣ ውሎን፣ መገኛ ቦታውን የማይቀያየር የሞተ ሰው ብቻ ነው። የሞተ ሰውና የሞተ ተቋም ነው። በህይወት ያለ ሁል ጊዜ አዳዲስ ነገርን መፍጠር አለበት። Talented መሆን አለበት። ቦታ ከቦታ ቦታ መቀየር አለበት። ትርፋማ ሊያደርግ፣ ጠቃሚነቱን ሊያረጋግጥ የሚችል ነገር ላይ መቆም አለበት። ከዚህ አንጻር ቀደም ስንል የግለሰብ ህንፃ ላይ ነበር ተከራይተን የነበርነው። አሁን የመንግስት ህንፃ አግኝተን በመንግስት ህንፃ ላይ ደግሞ ተጠቃለን ወደዚህ ስንገባ እንግዲህ ያው አንደኛ አዳራሽ አለው። ስነ ልቦና ላይ፣ የወጣቶች ስነ ልቦና ግንባታ ላይ psychological ግንባታ ስልጠና እንሰጣለን። የትኛውንም ወጣት እናሰለጥናለን። የማህበራችን አባል ብቻ ሳይሆን የትኛውም ወጣቶች ስልጠና እንዲሰለጥኑ፣ humanity የሚባል ወይ ስብዕና የሚባል ነገር አስተሳሰብ እንዲኖራቸው ማሰልጠን፣ ማብቃት፣ ማነቃቃት አለበት። ወጣቱ፣ የከተማ ወጣቱ መነቃቃት አለበት፣ መስራት አለበት። አንደኛ አዳራሽ አለው። ሁለተኛ ካፌና ሬስቶራንት አለን። ሶስተኛ የራሳችን ቢሮዎች ብዙ አሉ። ሌላው ወፍጮ ቤቶቻችንም እዚሁ አሉት። ወፍጮ ቤት አሉ፣ መጋዘኖች አሉን። የምነገዱት ንግዶቻችን በሙሉ ገቢ የምናገኝበትም ለህዝብም አገልግሎት የምንሰጥበት እዚህ ሆኖ ሳለ እዛ ለትራንስፖርት ምቹ ስላልሆነ አብዛኛው አባላቶቻችንም አብዛኛው ሰው comment ስላደረገ ወደዚህ ልንቀይር ችለናል ማለት ነው። ምቹ ሁኔታን ለመፍጠር፣ ይበልጥ ወደ አባላት ለመቅረብ፣ ይበልጥ ያለውን ሀብት እያሳየን አባሎቻችንም እውነቷን አግኝቶ እንዲያውቁ፣ ሁለተኛ ትክክለኛና ቋሚ የሆነ መገኛችን ሊኖር ይገባል። ትክክለኛ የሆነ ቋሚ የሆነ መገኛችን ዛሬ ነገ ውጡልኝ ይላሉ ብለን የማንል የመንግስት ቤት የሆነ ተቋም ላይ መያዝ አለብን። እንዲሁም የተለያዩ ፋብሪካዎችንም ለመትከል እየተንቀሳቀስን ስለሆነ ቢያንስ ለ700 በላይ ወጣት የስራ እድል ፈጠራ የሚፈጥር ዳቦና የዱቄት ፋብሪካ ማሽን የሚገጥምበት፣ የሚሰራበት፣ እንዲሁም አትክልትና ፍራፍሬን pack የምናደርግበት መጋዘን ጭምር እየሰራን ስለሆነ በዛ ልክ መሄድ አለብን ማለት ነው። ስለዚህ እናንተም ተግታችሁ በርትታችሁ promotion በደንብ ማስተዋወቅ ካለባችሁ፣ ማስተዋወቅ ከቻላችሁ፣ የሚዲያ ሙያችሁን በደንብ ግልጽ አድርጋችሁ በደንብ ለ customer ኦቻችን፣ ለሚመለከተውም አካላት ሁሉ በሚዲያ ሁል ጊዜ ሚዲያ power አለው፣ ሚዲያ አቅም አለው፣ ጉልበት አለው። ሚዲያ መንግስት ነው፣ ራሱን የቻለ ሁለት ሶስተኛ መንግስት ነው። እንደመሆኑ መጠን ሚዲያችን በጥንቃቄ እየሄድን ወደ ቴሌቪዥን እስኪሸጋገር ድረስ በዚህ በ YouTuber በደንብ እንሄዳለን ማለት ነው። ስለዚህ በደንብ አድርጎ ወደዚህ ልንመጣ ያሰብንበት ትልቁ ነገር የዚህ የቢሮ ማምጣቱ ነገር ከዚህ የዘለለ ሌላ ምንም ነገር ኖሮ አይደለም። የማህበሩ ተጠቃሚነት፣ የማህበሩ ጥቅም፣ የማህበሩ ሰላማዊ ሁኔታ ሊኖር ይገባል ማለት ነው። ስለዚህ በተቻለ መጠን እኛ ማንን የሚል ነገሮችን የምናውቀው በዚህ ቢሮአችን ውስጥ መሆን አለበት ብለን ስለምናስብበትና ስለምናምንበት ልናደርግ ችለናል ማለት ነው። ይህን ይመስላል።
እሺ፣ አመሰግናለሁ። ተቋሙ ባሰባችሁት ልክ ነው እያደገ ያለው?
እጥፍ ድርብ። አንደኛ ባልተጠበቀ ሁኔታ ለብዙሃኖች ድንግርት እስኪሆን ድረስ ማህበር የሚታወቀው የተለመደው ማህበሩ አመሰራረት፣ ማህበር አደረጃጀቶቹ የተወሰነ ገንዘብ ይሰበስባል። የተወሰኑ ሰዎች ከዛ ከብዙሃን ውስጥ የተወሰኑ ሰዎች ይሰበሰቡና ያ የተሰበሰቡን ተከፋፍሎ ቦታ ቦታዎችን ይይዛሉ፣ ይጠፋሉ። የኛ ግን በ3 ዓመት ውስጥ ይህን ያክል እዚህ ደረጃ ራሱ መድረሳችን ጥንካሬና እጅግ በጣም ካሰብነው በላይ መሄዳችን ነው። ሚዲያ ብቻ አይደለም፣ ጨፌ ሚዲያ፣ ወልዳ ጨፌ Hojii Gamtaa፣ የፌስቡክ አለን፣ ቲክቶክ አለን ብቻም አይደለም። የዚህ የሚዲያኖቹ ብቻ ሳይሆን ቋሚ ንብረት ቢያንስ እዚሁ ግቢ ውስጥ ብቻ ብትመለከችው ከስድስት በላይ መጋዘን አለን። ክፍለ ሀገር ላይ መጋዘኖች አሉ፣ ገበያ ማዕከላቶች አሉ፣ እንዲሁም ደግሞ መኪኖች አሉ። የራሳችን መኪኖች ከአምስት እና ስድስት በላይ የሆኑ መኪኖች አሉ። ይሄ ሁሉ የሚደረገው፣ ይሄ የሚንቀሳቀሰው ቢያንስ ከ175 ሰራተኛ በላይ ያለበት ሁኔታ አለ።
በፕሬዚዳንትም ስንጠራ ከጥራታችን እንደገና ደግሞ በ International Cooperative Society principle ነው የፕሬዚዳንትነትን ስያሜ ያገኘ ነው። ከዚህ አንጻር ማንኝ እኔ ማንኝ ይሄ በዚህ ልክ ስንሰራ በ3 ዓመት ውስጥ የ30 ዓመታት 30 ዓመት የቆዩት ዩኒዮኖች በይ ሌላ ፌዴሬሽኖች በይ ያሉት በሙሉ ሌሎች PLC ራሱ እንደዚህ በዚህ በአጭር ጊዜ ውስጥ እዚህ ደረጃ ያልደረሰበት ሁኔታ አለ። ለምን? ሆዳምነት ከሌለበት፣ ኪራይ ሰብሳቢነት ወይም corrupted ከሌለበት፣ እኔ ብቻ በልቼ ልሙት ያያ አይነት እርግማን አስተሳሰብ ከሌለበት ለውጡ፣ እድገቱ፣ speed ኡ ከዚህ የበለጠ መቀጠል አለበት። ስለዚህ እናንተም ሚዲያ ላይ ያላችሁ ዲቪዥኖች ስራችንን እየሰራን ያለነውን ስራ በየቦታ ላይ ያሉትን አሁን ሆለታ ላይ ሎጁን ልንጀምር ነው። ወደ 4 ሄክታር ላይ ወስደናል። ሎጁን ስንጀምር ተከታትላችሁ ለአባሎቻችን ለማህበሩ አባላቶቻችን ማስተዋወቅ አለባችሁ። መጋዘኖች አሉ። በየክፍለ ሀገር ገበያ ላይ የሚሰበሰበው መጋዘን ሌመን፣ አምቦ የተለያዩ ቦታዎች ላይ ያሉት መጋዘኖቹ እናንተም promote ማድረግ አለባችሁ። የምንሰራቸው ስራዎችን የተለያየ ቦታ ላይ ያሉትን ነገሮችን አውጥተን ስላላሳየን እንጂ እጅግ በጣም ልዩ በሆነ ሁኔታ የምንሰራ ይሆናል ማለት ነው። ስለዚህ እድገቱ ሆነ ለውጡ even ብቻውን እየሰራ አይደለም። ጨፌ ብቻውን አይደለም። ጨፌ ችግር አለበት፣ ውስጡ የሆነ ችግር አለ። ወይ ከፈጣሪ ጋር ነው ወይ ከሰይጣን ጋር ነው የሚሰራው ብሎ የሚሰይሙት አሉ። ሰነፎች ከሰይጣን ጋር ነው እየሰሩ ያሉት ጨፌ ነው የሚሉት። ታታሪዎች ደግሞ ፈጣሪ አብሮ ነው እየሰራ ያለ ጨፌን የሚሉት አሉ። እኛም በዛው ልክ ነው። ሁሉም ውስጥ እኔም ራሴ ድንገት ነው የሚሆንብኝ። እኔም ራሴ እየሰራን እየሰራ ያለን ቀን ተሌሊት እየሰራን እያለን እየፈጋን ያለን እድገታችንን ነው እንዳለ ተመልሰን ሌሎቹ ከጎናችን ያሉት ከግራ ከቀኛችን ያሉት ዩኒዮኖችን ብዙ ዩኒዮኖች እዚህ ግቢ ውስጥ መጋዘኖች ወስዶ መስራት አቅቷቸው ትላልቅ company share company ዎች ናቸው የሚባሉት በዶክተሮች የሚመሩት ምንም አይነት ማንቀሳቀስ አቅቷቸው ጥጦት ጠፍቷል። እኛ ግን ግቢውን በዚህ ልክ ነው እየተጠቀምንበት ያለ ነው። ይሄ ለምን ራዕይ ነው። ራዕያችን በ challenge መካከል ማለፍ ሲቻል ብቻ ነው እድገትን የምናስመዘግበው ብለን ስለምናምን በዛ ልክ ነው የምንሄደው ማለት ነው። ስለዚህ እድገታችን በትክክል እውነተኛ ወጣት፣ እውነተኛ በሞራል የተሞላ፣ እውነተኛ አገሩን የሚለውጥ የህብረት ስራ ማህበር ግንባታና መሰረት የጣለ ጣራ ደግሞ ሊመታ የሚችለው ግንባታውን አልቆ በጨፌና ጨፌ ብቻ ነው ብለን የምናምነው እኛ። ስለዚህ እድገታችን ልዩ ስለሆነ ኮሚሽንም እንደኛ ጥሪ ስመ ጥሪ ያልሆነም። ስለዚህ ከሁሉም በላይ ስለሆነ እጅግ በጣም እንረካለን። አርአያ ነን እኛ ግንባር ቀደምት። ስለዚህ እድገታችን ከጠበቅን በላይ ሄዷል፣ አምልጦናል፣ እንደውም መልክ ሆኖብናል። ስለዚህ የሰው ኃይል ያስፈልጋል። በተለያየ መንገዱ የሰው ኃይል ያስፈልጋል። ውስጣችን ያለውን እየገነባን እየተጠቀምንበት፣ ነገር ግን አዳዲስ እየጨመርን እየወሰድን እየሄድንበት መሄድ ይኖርብናል። ስለዚህ ሁሉም ወጣት የእኛን ተምሳሌት አይቶ ፈለጋችን እንዲከተል እንፈልጋለን። ለሌላው ተምሳሌት መሆን ስላለብን ይህን ይመስላል።
እንግዲህ በጣም በዚህ በለጋው እድሜ በጣም ብዙ ውጤቶችን ያፈራ ተቋም ነው እና አሁን በቅርቡ የሆነ መጽሐፍ የጻፋችሁት መጽሐፍ አለ። እሱንና ይሄንን የጨፌ ሬስቶራንት ምርቃት አለና እስኪ ትንሽ ስለ መጽሐፉ።
አመሰግናለሁ። መጽሐፉ በእኔ ከኔ ከግል ህይወቴ ጋር የሚያያዝ ነው አብዛኛው። ሆኖም ግን የሰኞ ግል ህይወቱና ጨፌ ምንድን ነው የሚባል ነገር የሚያለያየው ምንም አይነት ነገር የለም ማለት ነው። ልብስ እንኳን ይወልቃል፣ ጨፌ ግን ከሰኞ ላይ መውለቅ አይችልም። ምክንያቱም ጨፌ ከሰኞ ውስጥ ነው የወጣ፣ ሰኞም ጨፌ ላይ ነው ያለ፣ ጨፌ ውስጥ ነው ያለ። ስለዚህ ተዋህደን ያለ ነው። ስለዚህ ለምሳሌ ብትወስጂ ጨፌ ገንዘብ ቁጠባና ብድር የሚለው ቀደም ብለን በ1987 ዓ.ም ጀምሮ ነው የመሰረትነው ብድርና ቁጠባን ጨፌ ቁጠባና ብድር ብለን ያደራጀነው በህብረት ስራ ሆኖ አዋጅ 147 ነበረ። ያኔ አዋጅ 147 በነበረው ከዛ።
በፊትም በነበረው 85 ላይ በነበረው በየአምስት አምስት ዓመት ነው የሚታደሰው አዋጃችን። ከዛ ጀምሮ ነው ቁጠባና ብድር ብዬ ወጣትን ማደራጀት፣ ማስቆጠብ፣ ለውጥ እንዲያመጡ እያደረግን የመጣ ነው። ከታች ጀምሮ፣ ከታች ከሊስትሮ ጀምሮ የተሰራበት ስራ ነው። በማደራጀት የመጣ ስራ ነው። ጨፌ የሚለው ከታች ከልጅነት ጀምሮ ጨፌ ማለት ለም ነው። አሁንም ያለንበት አረንጓዴ ነው፣ ለም ነው። VIP ያችን ራሱ ለም ነው፣ አረንጓዴ ነው፣ green ነው። ሁልጊዜ ሰውን አእምሮ የሚያድስ አረንጓዴ ነገር ነው። አረንጓዴ ነገር ሁልጊዜ የእድገት ምልክት ነውና ከዛ አንጻር ጨፌ ከዛ ጀምሮ የመጣበት ሁኔታ ነው። ብዙ ፈተና ተፈትኖበታል። እስር ታስሮበታል። ብዙ ብዙ ስራ ተሰርቶበታል። ስለዚህ መጽሐፉ ውስጥ በደንብ ብዙ ነገር ስለተዘረዘረ አሁን ስለ መጽሐፉ ይዘት እንጂ ውስጡን ልንጠቅሰው አንችልም። ለጊዜው ይቆያል። ስናስመርቅ ሁሉም አድማጮቻችን ሁሉም website ኣችንም ላይ ሌላ ሌላ ላይ ገብቶ እንዲያዩ አማዞን ላይ ስለምናስረው መጠቀም አለበት ማለት ነው። ሌላው የመጽሐፉን ርዕስ ትውልድ ተምሳሌት ኮከብ መሪ፣ የኮከብ መሪ ነው የሚለው። ኮከብ መሪ ማለት ወደ ኦሮምኛው ስታመጪው Urjii Fakkeenya Dhalootaa ነው የሚለው። Urjii Fakkeenya Dhalootaa የትውልድ ተምሳሌት ኮከብ መሪ ነው የሚባለው ማለት ነው። ስለዚህ ይሄንን በደንብ አድርጎ በኦሮምኛ፣ በአማርኛ፣ በእንግሊዝኛ በደንብ ስለተዘጋጀ እሱም መጽሔትም በደንብ ይሰራል፣ ተሰርቶ ነው ያለ። Documentary ሙሉ ዶክመንተሪዎች ስላሉበት በዛ ልክ አድርገን ነው የምናቀርበው የምናስመርቀው። በሆይ ሆይ በሩጫ የታጠቀ ሱሪ እየተሮጠ ይወልቃል እንደሚባለው ጠበቅ አድርገን አነሳሳችን አጥንተን ስንነሳ መንግስት ከጎናችን ከሆነ ከሁሉም በላይ እናሸንፋለን። የሚፎካከሩንን ሁሉ እንደግፋቸዋለን፣ እንዲፎካከሩን። ተፎካካሪ ካለ አሸናፊነትሽን ታውቂያለሽ። ተፎካካሪ ከሌለብሽ፣ ምቀኛ ከሌለብሽ፣ ተናቋሪ ከሌለብሽ፣ ስም የሚያጠላሻ ከሌለ፣ ስም የሚያጠፋ ከሌለ፣ የሚሰብር ከሌለ፣ ሊያጠፋ ሊያፈርስሽ የሚሮጥ ከሌለ አንቺ አትጠነቀቂም። አንቺ መጠንቀቅ ያለብሽ ጠላትሽን ነው መደገፍ የሌለብሽ እንጂ ምቀኛ መደገፍ አለብሽ። ተፎካካሪሽን መደገፍ አለብሽ። ምክንያቱም ምቀኛን ለማሸነፍ ስትይ ትለፊዋለሽ ማለት ትሰሪዋለሽ ማለት ነው። በዛን ጊዜ ጀግና መሆንሽን ታረጋግጫለሽ። አለበለዚያ ጀግንነትሽ ቀርቶ ሰው ነሽ፣ ግን ከሰዎች መካከል ደረጃ ያለሽ ሰው መሆንሽንም ራስሽን መፈተሽ አትችይም። ምንም ምቀኛ አለብኝ ጠላት አለብኝ ብሎ ሰው ሲያለቅስ እኔ በጣም ነው የሚገርመኝ። ታዝባቸዋለሁ ማለት ነው። ምቀኞቼን በጣም ነው የምደግፋቸው፣ support አደርጋቸዋለሁ። እንዲያውም እንዲርቁኝም አልፈልግም። ምቀኞቼ እንዲርቁብኝ አልፈልግም። ምቀኞቼ ቀረብ እንዲሉ የኔን ስራ እያዩ ምቀኝነታቸው ርር ቅጥል ድብን እያለ እያረሩ እየተቃጠሉ እየተናደዱ እያበዱ አብሮ ያ ምቀኝነታቸውን ትቶ አብሮ በሂደት እንዲያድጉ ነው እንጂ የምፈልገው። የጎረቤት ምቀኛ አታሳጣኝ የሚባለው አባባል አለ። ምቀኛ ollaa hin dhoowwin ይላል ኦሮሞ። Xalaata narraa qabi ይላል። ጠላትን ያዝልኝ፣ ምቀኛውን ግን አሳድርልኝ፣ እንዳይጠጋኝ ብቻ ነው እንጂ ምቀኛን እጅግ በጣም ምቀኛ አሳጣን ተብሎ የሚባለው ምቀኛ ተወዳዳሪ ከሌለ፣ ለምሳሌ ብትወስጂ አንድ ሰው ለሩጫ ሜዳ ውስጥ ሲገባ ብቻውን ሩጫ የጀመረ ሰው ብቻውን ይጀምራል፣ ብቻውን ይጨርሳል። አሸናፊ የለውም ማለት ነው። ተሸናፊም የለውም፣ አሸናፊም የለውም። አሸናፊም ተሸናፊም ከሌለው ሰው ዋጋ የለውም ማለት ነው። ዘርፈ ብዙ challenge ኦች ይገጥማሉ፣ ግን መጽሐፉ ላይ በደንብ አድርገን አስቀምጠናል። እዛ ውስጥም በደንብ አስቀምጠናል። Challenge ኦች ብዙ ጊዜ ያበስላሉ፣ ያጠነክራሉ፣ ያጀግኑሻል፣ ጀግና ያደርግሻል። ስለዚህ ምቀኛን መጥላት የለብሽም፣ ግን ለምቀኛ በር መክፈት የለብሽም። ይጥልሻል፣ ያጠፋሻል፣ ይገልሻል። ምቀኛ ማለት ትንሽ ሰይጣን ነው። ጠላት ማለት ደግሞ ትልቁ ሰይጣን ነው።
አላቸው ማለት ነው። ሴጠኞች ሁሉ ሴጠን አንድ ሴጠን አይደለም፣ መዓት ሴጠኖች አሉ። እነኛ ሴጠኞች በሙሉ በተለያየ መንገድ ነው የሚገቡት ማለት ነው። ስለዚህ በተቻለ መጠን መጠንቀቅ አለብን። ምቀኝነት፣ ደካምነት፣ የሰነፍነት፣ ስራ እድል ከመፍጠር የሰው ስራ ማበላሸት፣ የተለያየ ተቃራኒ የሰው ተቃራኒ እስከሆነ ድረስ ሴጠን ነው ተብሎ ነው የሚሰየመው ማለት ነው እንጂ ሴጠን ስጋ የለውም እኮ፣ ቆሞ አይሄድም እኮ። ሴጠን በሰው ውስጥ እኮ አድሮ ሰውን የሚያጠቃው። ሴጠን እኮ በሰው ውስጥ ሆኖ ነው ሰውን የሚያስገድለው፣ ሰውን የሚገለው። ስለዚህ ከምትገዢ ማኖር ብትችይ ስራ መስራት ነው የሚኖርብሽ። ስለዚህ እኛ በተቻለ መጠን በጥሩ ሁኔታ ላይ እንሄዳለን ማለት ነው።
እሺ፣ አቶ ሰኚ እድሹ የተቋማችን ፕሬዝዳንት በጣም አሪፍ የሆነ መግለጫና አሪፍ የሆነ ተሞክሮ ነው የሰጡን። እና አሁን ላይ ወጣቱ ምን ማድረግ አለበት? በአጠቃላይ ስናጠቃልለው ወጣቱ ይሄ አሁን የኢትዮጵያ ሕዝብ የሚበዛው የወጣት ኃይል ነው። ያ ወጣት ምን ማድረግ አለበት? በየሜዳው ቁጭ ብለው ሌላ ሌላ ስራ ላይ የተሰማሩ አሉ። በጣም ለሀገራችን ጎጂ የሆኑ ስራዎችን እየሰሩ ያሉ ወጣቶች አሉ። ያ ኃይል እንዴት ነው ወደ ስራው ልናመጣ የምንችለው? ወይስ ወጣቱ ምን ማድረግ አለበት?
ትክክል። ለምን ትፈሪያለሽ? ለምን ትፈሪያለሽ ስልሽ የተለያየ ስራ እየሰራ ያለ በየመንገድ በየሜዳ ላይ የሆነ ስራ እየሰራ ነው። በቃ ቅምጥ ነው፣ ዱርዬ ሆኗል፣ ሱሰኛ ሆኗል። ቡና ጠጡ ላይ ነው የሚጠጡት፣ ይማግጣል፣ ሲዘሙት ነው የሚውለው። አባት አልባ ልጆች እያፈሩ ነው ያሉት። የጫካ ልጅ እያበዙ ነው ያሉት። ጫት እየበሉ ነው እንደ ፍየል ጫት ሲበሉ ነው የሚውሉት። ጫት እየበሉ ነው የሚውሉት ሲባል ይለያያል። ጫት የሚከበርበት አካባቢ አላቸው። ጫት ደግሞ የሚያቀሉበት ለመደንዘዝ የሚሰሩት አሉ። ሽሻ፣ አሽሽ፣ ቡና ጠጡ ላይ ሲጠጣ ውሎ ቁማር ላይ፣ ከረምቡላ፣ ፑል ላይ፣ ካርታ ላጥ ላጥ ላይ የተለያየ የዱርዬ ፍጻሜ እየፈጸመ እየዋለ ማታ ደግሞ ድምፅ አልባ መሳሪያ ይዞ ሰውን እየወጋ እየዘረፈ ለ10 ብር ብሎ እየወጋ የሚያጠፋ ወጣትን ምን ትለዋለህ ብለሽ ማለት አትፍሪ። ወጣትን ሌባን ሌባ ካላሉት ሌብነቱን አያውቅምና ወጣትም በዛው ልክ በዚህ በጉብዝና ወረሃ ውስጥ ለስራ ራሱን ማዘጋጀት አለበት። ተምሮ ተምሮ 25 ዓመት ሙሉ ተምሮ እናት አባቱ አብሮ ለፍቶ አስተምሮት ወደ ኋላ ተመልሶ ፌስቡክ ላይ ተደቅኖ የተማረውን ትምህርት ለስድብ የሚያውል ከሆነ፣ ለጥፋት የሚያውል ከሆነ፣ ፌስቡክን ወደ ፌስቡክ ቀይሮ social media ን እያግማማ የሚውል ከሆነ፣ የሰውን ስም ሲያጠለሽ፣ ሲያጠፋ፣ ሲያጠቁር፣ ሲያበላሽ የሚውል ከሆነ ያ ወጣት ወጣት አይደለም ማለት ነው። ተምሮ ሲወጣ ጥሩ ነገር ስለ ስራ ማደግ ያለበትን ትምህርት ተምሯል። ከሀገር አልፎ የውጭ ቋንቋ እንግሊዝኛን በደንብ ፈትፍቶ እንዲያወራበት አስተምሯታል። ጊዜውን ፈጅቶ እድሜውን ከግማሽ በላይ እድሜውን በትምህርት አሳልፏል። ፊደል ሲሰበስብ አእምሮ ውስጥ ሲጠቀጥቅ ኖሯል። ነገር ግን በተማረው ልክ ለመልካምነት የማያውል ከሆነ፣ አውጥቶ ከጎኑ ላለ ወንድሙ share አድርጎ በጋራ የማይሰራበት ከሆነ ያ ወጣት ምን ታደርገዋለች ታዲያ? እኔ እንደዛ ነው ወጣትን ነጭ ድንጋይ ነው የምለው። ነጭ ድንጋይ፣ ነጭ ድንጋይ ወንዝ ውስጥ የሚኖረው ነጭ ድንጋይ ውሃ ስለተዘፈዘፈ ወጥቶ ምንም አይጠቅምም። ከዚህ ይልቅ አሁን ኑ ንቁ። ፖለቲካ ለወጣት አይበጅም፣ አይመችም። አብረን እንደግ። የጋራ ያለችን አገራችን አንድ ናት። እሷም እቹ አገራችን ኢትዮጵያ ነች። ስለዚህ በኢትዮጵያዊነታችን እንኩራ። ለመኩራት አንድ እንሁን፣ አብረን እንስራ። የጋራ ጠላታችን የሆነች ድህነትን እንግደል። ስለዚህ አብረን talent ሆነን እንስራ፣ እናስፋ፣ በርቱ እላችኋለሁ። ኑ ብዬ ነው ጥሪያችን የሚያቀርበው ማለት ነው።
እሺ፣ አቶ ሰኚ የድርጅታችን ፕሬዝዳንት እጅግ አድርጌ አመሰግናለሁኝ። እንግዲህ የውድ የጨፌ ሚዲያ ተከታታዮቻችንና አድማጮቻችን የዛሬው የእንግዳ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን ስመራ የነበረው እኔ ትያ ከበበ ነኝ። ሳምንት በሌላ እንግዳ እስክንገናኝ ድረስ ቸር እንሰንብት።